ሀያት ከተመረቀች በኋላ ቤተሰቦቿም የሰርጉን ነገር ቀድሞ አናግረውኝ ስለነበር የዝግጅቱ ጥድፊያ ውስጥ ገባን። አዳራሽ መከራየት፣ ለጊዜው የምንኖርበትን ቤት መከራየት፣ የቤት ዕቃ መገዛዛት፣ ኧረ ስንቱ ተዘርዝሮ ይቻላል ጎበዝ። በእርግጥ ጣጣው ብዙ ነው። ያው ሰዎች አንዳንድ ቢፈሩትም ያው እንግዲህ እንደዚህ እንደዚህ ነገሮችም ከግምት በማስገባት ነው። ያው ትዳር መቼም ዘው ብሎ የሚገባበት ዋናም ወይ ደግሞ ባስም አይደለም። በእርግጥ ደስ የሚለው የቤት ዕቃ መግዛቱን ኢስራና መርየም ከኢማን ጋር ሆነው አገዙን። እኔ ቆንጆ ቤት አግኝቼ ተከራይቻለሁ። የእናቴን ጸባይ ስለማውቀው ከሀያት ጋር ብቻችንን እንድንኖር ፈለኩ እንጂ እናቴ ከሷ ጋር እንድንኖር ጠይቃኝ ነበር። ሰኢዶ የአዳራሹን ነገር ጨርሷል። የአክስቴ ልጆችም በጣም አግዘውኛል። በተለይ ኢማን የእሷ ሰርግ ነበር የሚመስለው፣ እውነቱን ለመናገር በጣም ነው ያገዘችኝ። ብቻ ዋና ዋናውን ጨርሰን የጥሪ ስራዎችን ምናምን መስራት ጀመርን። የሰርግ ጣጣ ግን ያው ብዙ ነው። ከምር እንደውም ቢቀር ያስብላል አንዳንዴ። በቃ ቀለል ያለ ድግስ ቢሆን ይሻል ነበር። ወከባም ሲበዛ አንዳንዴ ደስ አይልም። ከብዙ ጥረት በኋላ የሰርጉ ቀን ደረሰ። ይገርማል። አባዬ ኒካ ላይ ተገኝቶ ለሰርጉ ሳይደርስ ሞተ። አንደኛ ሚዜ ሰኢድ ነው። ሁለተኛና ሶስተኛ ሚዜዎቼ ያጎቴ ልጆች ናቸው። በሚዜዎቼ ታጅቤ ሀያትን በወጉ ከቤት ወሰድኳት። ሀዩ ደግሞ ቬሎ አምሮባታል አይገልጸውም። የምትገርም ናት። አዳራሹ ሰርጋችንን ለማድመቅ በመጡ እድምተኞች ደምቆላቸዋል። የሙሽራው ቦታ ላይ ከሚዜዎቼ ጋር ተቀምጬ ሰውን አየሁት። ይበላል፣ ይጠጣል። በጣም ደስ አለኝ። በእያንዳንዷ ጉርሻ ውስጥ ሀያትን ላይመኝ ማጣቱንና የኔ መሆኗን አብሮ የሚውጥ መሰለኝ። የሰርጉ ቀን ማታ ከሀዩዬ ጋር ሆቴል ነበር ያደርነው። ልክ ክፍላችን እንደገባን ሁለታችንም ትንሽ ደከም ብሎን ስለነበር ገላችንን ታጠብን። ትንሽ ቀለል አለን። እራት በልተን ከጨረስን በኋላ ከሀዩ ጋር የፍቅር ጨዋታው ተጀመረ። እየተሳሳምን ልብሷን ቀስ ብዬ አወለቅኩትና በጡት ማሳዣና በፓንት ብቻ አስቀረዋት። ውበቷ ሊያቀልጠኝ ምንም አልቀረውም። በቃ እስከዛሬ ደግሞ እንደ ተሸፍኖ ያየውን ነገር ስለሆነ የባሰ ባሰብኝ። በቃ አሁን እንደዚህ እርቃኗን ሳያት ፊት ለፊቴ በጣም ነው የምታምረው። በጣም ታምራለች። አጋነንክ ሚስትን አትበሉኝና ገሏ ውብ ነው። ዛሬ ለኔ ብቻ የተገለጠ ማንም ያላየው ገላ ነው ይሄ ገላ። ልብሴን በዚህ ፍጥነት ማውለቅ እንደምችል እስከዚህ ቅጽበት ድረስ አላውቅም ነበር። አወላለቄን ብታዩት ማለት ነው። ሀዩ እንደ ዛሬዋ ቀን የጓጓችለት ቀን ያለ አይመስለኝም። አልጋው ላይ ተጋድመን መሳሳም ጀመርን። የተቀደሰ መሳሳም ነው። አሁን አያችሁ ልዩነቱን፣ ከዝሙት ይልቅ የተቀደሰ መሳሳም። ትዳር ነውና መላእክት ሳይቀር በደስታ ሳይዘምሩ አይቀርም። እኔና ሀዩ እንደዛ በቃ እንደፈለግነው ስንሆን ስሜቴ በጣም እየጋለ መጣ። ራሴን መቆጣጠር ከበደኝ። ሳላስበው ሀዩን በጥፊ መቷትና የጡት ማስያዣዋን ከሰውነቷ ላይ ገንጥዬ አነሳሁት። ሀዩ በጣም ደንግጣለች፣ ግን ከስሬ ሁና የማደርገውን ታያለች። ለመነሳት አልሞከረችም። እዛው እንደተንጋለለች በጥፊ ህመም ምክንያት ከዓይኗ እንባ እየፈሰሳት የልቤን አደረስኩኝ። ሀያትን ምንም ስሜቷን ሳልጠብቅ ነበር የተገናኘኋት። መረጋጋት ተሳነኝ። ስሜቴ ሲግል በጥፊ የመታኋት ለምን እንደሆነ አላውቅም፣ ግን ከዚህ በፊትም ራይልንም መትቻት ነበር። አሁን ትንሽ ግልጽ ሆነልኝ። አልጋ ላይ መረጋጋት አልችልም ማለት ነው። ሀዩን ማየት በጣም አፈርኩኝ። ተንደርድሬ ወደ በረንዳው ወጣሁ። በረንዳው ላይ ያለው ዥዋዥዌ ወንበር ላይ ተቀምጬ ተንሰቅስቄ ያለቀስኩ። በምድር ላይ ያለውን የደስታ ጥግ ማጣጣም ካለመቻል በላይ ምንም ህመም ሊኖር አይችልም። የሚስትን ክብር መጠበቅ ካለመቻልና ስሜቷን ለማስተናገድ ብቁ ካለመሆን በላይ ከባድ መርዶ የለም። እውነቱን ልንገራችሁ ጌታዬ፣ ምን ነው ሐዘን ይበዛ። አልቅሼ ስገባ ሀዩ አልጋ ውስጥ ገብታ ተኝታ ነበር። ፈገግ ለማለት ሞከረች። እየቀፈፈኝም ቢሆን ካጠገቧ ሄጄ ተኛሁ። ደረቴ ላይ ልጥፍ ብላ ተኛች። ልክ ደረቴ ላይ ስትተኛ ብዙም በቃ እንዳልተከፋችኝ ይሁን እንዳልተቀየመችኝ በማሰብ በቃ በጣም ደስ አለኝ። በነጋታው ከሆቴል ወደ ተከራየነው ቤት ሄድን። ማታ ላይም ስንደግመው ስሜቴ ሲግል እጄ ጥፊ መሰንዘሩንና መድፈር በሚመስል መልኩ በቃ ምንም ክብር ባልሰጧት መንገድ መገናኘቴን መተው አልቻልኩም። ግራ ገባኝ። ሳምንት ሙሉ አየነው ሞክር ነው ያው ነው ልለወጥ አልቻልኩም። የሆነም አልቆጣጠረው ስሜት አለ በቃ። በሳምንቱ የስነ ልቦና ባለሙያ አማከርኩኝ። የህይወት ታሪኬን ከፈተሸ በኋላ ምናልባት የችግሩ መንስኤ የእናትና አባቴን ድብድብ ሳይ ማደጌ ሊሆን እንደሚችል ነገረኝ። እንግዲህ የአባትና የእናቴ ጸብ ለኔም ተረፈ ማለት ነው። ታዲያ ለምን ጸባይ ግንኙነት ሲፈጸም ብቻ ይቀየራል? ምን እኔ ሌላ ነገር ላይ ለምን ጸባይ አይቀየርም? መልስ አላገኘሁለትም እስካሁን። ሀያት ትምህርቷን እንደመጨረሷ በተማረችበት ሙያ መስራት ትፈልጋለች።
ዩኒቨርሲቲው ከፍተኛ ውጤት ስላላት መምህር እንድትሆን ሊያስቀራት ፈልጎ የነበረ ቢሆንም እሷ ግን አልተቀበለችውም። አሁን ደግሞ አዲስ ሆቴል ከአዲስ አበባ ውጪ ለመክፈት አቅደናል። ሀጅራ፣ እስክንድር፣ እኔና ሀዩ ተሰባስበን ከመከርንበት በኋላ ሆቴሉን ራሄል ልንለው ወሰንን። ራሄልን የምናስታውስበት አንድ ተቋም ይሆነናል ብለን አስበናል። ለሆቴሉ ግንባታ የኛ ቤተሰብና የሀዩ ቤተሰቦች በአክሲዮን መልክ ከፍተኛውን መዋጮ አዋጣን። መሬት የከተማው መውጫ ላይ አገኘን። ህንጻውም የዲዛይን ስራውም ተጀመረ። ሀያትን በአግባቡ ልገናኛት አለመቻሌ እንደ ድሮ ፈታ ብዬ እንዳላወራት አደረገኝ። አንገቴን አስደፋኝ። የተገናኘኋት ጠዋት አፍረት ሊውጠኝ ይደርሳል። ምንም ሳላወራ ቁርሴን በልቼ ወደ ስራ እሄዳለሁ። ሀያት ግን ስሜቴን ስለተረዳችው ፈታ ልታደርገኝ ትሞክራለች። ጠዋት ወደ ስራ ስሄድ መኪናዬ ከአይኗ ሳይርቅ ወደ ቤት አትገባም። ልብሴ ሆና ሚስጥሬን ሸሽጋልኛለች ሀያት። አንድ ቀን ከሀያት ጋር የሀዩን ወላጆች ለመጠየቅ ወደ ቤታቸው ሄድን። በልተን ጠጥተን ከተጫወትን በኋላ ልንሄድ ስንል የሀያት አባት ዱዓ ማድረግ ጀመሩ። ሁላችንም አሚን እንላለን። ከዱዓቸው በጣም ልቤን የነካው ለሀያት ታናሽ እህት መክፊራ ያደረጉት ጸሎት ነበር። የሚገርማችሁ እንደ አክረም ያለ እንከን አልባ ባል ስጣት ነበር ያሉት። ሀያትን አየኋት፣ እሷም አሚን አለች አብራ። ስንት እንከን እንዳለብኝ እያወቀች አሚን ማለቷ ገረመኝ። ሀዩ ጉድለቴን እስከ መቼ ትቋቋመው ይሆን ግን? እየጎዳኋት እንደሆነ እየተሰማኝ ነው። ሀፍረቴ ጣራ እየነካ ሲመጣ ሀያትን እንድንፋታ ልጠይቃት ወሰንኩ። ከስራ እንደተመለስኩ ጭኖቿ ላይ ተኝቼ ጸጉሬን እየደባበሰችኝ፣ ሀዩ እኔ ከዚህ በላይ ባልጎዳሽ ደስ ይለኛል። በቃ ከዚህ በላይ እንድትሰቃይ አልፈልግም። ልፍታሽ አልኳት። ሀዩ በአጭሩ ምላሿን ሰጠችኝ። ግንባሬን ሳመችና አክርሜ ከብዙ ጥረት በኋላ ነው አንተን ያገኘው። በግንኙነት ከሌላ ሰው ጋር ባልጋ ላይ ግንኙነት በእርካታ ከመኖር ካንተ ጋር ዘላለም ዓለሜን እንዲህ መኖሬን እመርጣለሁ። እኔ ታገሳለሁ፣ አንተ ግን ደግመህ ይሄን ጥያቄ እንዳትጠይቀኝ አክርሜ አለችኝ። ከሀዩ ጋር አብረን መኖር ከጀመርን 5 ወራት ተቆጠሩ። ሀዩም 5 ወር ሙሉ በጥፊ እየተመታች ክብሯን ባልጠበቀ መልኩ ስገናኛት ችላኛለች። ያለፉትን 5 ወራት ሌሊቱን ተነስቼ ጌታዬ መረጋጋትን እንዲሰጠኝ ሳልጠይቀው ቀርቼ አላውቅም። ሀዩን ከተገናኘው በኋላ ወደ በረንዳ ሄጄ መንሰቅሰቁ የዘወትር ተግባሬ ሆኖላችኋል። እስኪ አስበው፣ ገንፎ ተሰጥቶ ማንኪያውን ስትቀማ ምን ይሰማል? በጣም ያሳዝናል። ከሀያት ጋር ስተኛ የሚፈጠረውን ነገር በተመለከተ ለማንም አልተናገርኩም ነበር። የመጨረሻ አማራጬ ግን ለሰኢድ ማማከር ነበር። እሱ መፍትሄ አያጣም። ሰኢድን ለማማከር በወሰንኩ በነጋታው ሰኢድ ወደ ቢሮዬ የማማከር ጉዳይ አለኝ ብሎ መጣ ወደ እኔ። እንደተቀመጠ ሰውየው እንደ ዳርኩ ልትድረኝ ነው፣ እንኳን ደስ አለ አለኝ። ሰኢድዬ በአላህ እኛ የቀመስነውን ደስታ ልቀምሰው ነው አልኩ የተደሰትኩ ለመምሰል እየሞከርኩ። እኔ በሀዩ ደስተኛ ብሆንም ሀዩን ግን እያስደሰትኩ አይደለም። ሊያውም ልዛመድ ነው እኮ ነው የምልህ አለኝ ፈገግ ብሎ እያፈጠጠብኝ። ማንን እንዴ? መክፊራን? መክፊራን ልታገባ እንደው ብቻ እኔ አላምንም አልኩት። መክፊራ ያው እንደነገርኳችሁ የሀያት ታናሽ እህት ናት። ኧረ አይደለም እባክህ፣ በአንተ በኩል አክስቶች ሰፈር ያለች ናት። በአንተ በኩል እኮ ነው ዘመድ አለ ያልኩት አለኝ። ሁለታችንም አይን ላይን ተያየንና ሳቅንና እኩል ኢማን አልን። ኢማን ሁሌም እኛ ቤት መታ እሱ ካለ በቃ እኔን ደክሟል ምናምን ብሎ በቃ ሰበብ ሰጥቶ እሱ ነበር ወደ ቤቷ የሚያደርሳት፣ ያው ነገር ነበር ማለት ነው ያኔም። እና አውራታችኋላ በደንብ አልኩት። እንዴ ሁሉም አልቋል ስል በቃ ኒካ ብቻ ነው የቀረው አለኝ እየሳቀ። ኢማን በጣም የምወዳት ያክስቴ ልጅ ናት። በጸባዩ የምተማመንበትን ጓደኛዬን ስለምታገባ ደስ አለኝ። የእሱን ጉዳይ አውርተን እንደጨረስን የኔን ጉዳይ በሙሉ ነገርኩት። ሰኢድ ለኔ በጣም አዘነና አክርሜ ይሄ ነገር ድግምት ሊሆን ይችላል፣ ብዙ ሴቶች ይወዱ ስለነበር አስነክተው ይሆናል አለኝ። ወደዱኝ ከተባሉ ሴቶች የቀረብኳቸው ሀያትና ራሄልን ነው። ሁለቱም ደግሞ እኔን የሚጎዳ ነገር እንደሚያደርጉ እርግጠኛ ነኝ። ቢሆንም ነገሮችን ማረጋገጡ ሳይሻል አይቀርም በሚለው በቁርአን ሕክምና ጤናዬን ልንፈትሸው ወሰንን። በነጋታው ለማንም ሳንናገር እኔና ሰይዶ ወደ አንድ የቁርአን ሕክምና ማዕከል ሄደን። ብዙ ሰው ከኔው ጋር በተያያዘ ጉዳይ ልክ እንደኔ አይነት ችግር ያለባቸው በቃ ማለትም በድግምትና ባጋንንት ተበጥብጦ ሕክምና ለማግኘት ተቀምጧል። በመሃል ከተማችን ውስጥ እንደዚህ በቃ ድግምት አሳሳቢ ጉዳይ መሆኑ ገረመኝ፣ አሳዘነኝ። ተራዬ ሲደርስ ወደ ሕክምና ክፍሉ ገባው። ሰኢድም አብሮኝ ገባ።
አንድ ነጭ ጀለቢያ የለበሰ ኡስታዝ ተሽከርካሪ ወንበር ላይ ተቀምጦ ችግሬን ካዳመጠኝ በኋላ ወደ ቀጣዩ ክፍል አስገባኝ። ቀጣዩ ክፍል ሙሉ ለሙሉ ምንጣፍ የተነጠፈበት ክፍል ነበር። የመኪናዬን ቁልፍ እንዲሁም ሌሎች ተያያዥ ያስኳቸው ነገሮች ለሰይድ ከሰጠሁት በኋላ ሰውየው ጮክ ብሎ ቁርአን መቅራት ጀመረ። መጀመሪያ ድምፁ በጣም ያምር ነበር። ከዛም የሆነ ብስጭት ውርር አደረገኝና ድምፁ አስጠላኝ ወዲያው። ከዚያ በኋላ ምን እንደተፈጠረ ነቅቼ ሰኢድ እስኪነግረኝ ድረስ አላውቅም ነበር። ራሴን ከአንድ ሰዓት ለሚበልጥ ጊዜ አላውቅም ነበር። አይኔን ስገልጥ ነጭ አምፖል ሰማያዊ ኮርኒስ ላይ ይታየኛል። ወዲያው ቀና ስል ከፊት ለፊቴ ሰኢድና ቁርአን ሲቀራብኝ የነበረው ሰውዬ እየተመለከቱኝ ነበር። ቁርአን ሲቀራብኝ የነበረው ሰው ወዲያው ጌታዬን እንዳመሰግን አዘዘኝ። አመሰገንኩ። ወዲያው ወደ ጆሮዬ ተጠግቶ ለስግደት ጥሪ የሚደረገውን አዛን እያደረገ የማጅራቴን ደም ስሮች በጣቱ ነካካቸው። ሴቶች በጣም ይወዱ ነበር እንዴ? አለኝ ኡስታዙ ሰኢድ አጠገብ እየተቀመጠ። እንደዛ ነገር አዎ፣ በእርግጥ አልኩት። የአይን አበባ የምትባል ሴት ታውቃለህ? አለኝ አይን አይኔን እያየ። አዎ አዎ፣ ዩኒቨርሲቲ ስማር የምጠቀምባት ምግብ ቤት አስተናጋጅ ናት አልኩት። ሰኢድ በግርምት አንገቱን ነቀነቀ። ኡስታዝ እዛ ቤት በጣም ጣፍጦ የበላህበት ቀን ትዝ ይልሃል አለኝ። እንደ ድንገት አንድ ቀን የበዓል ስጦታ ብላ የአይኔ አበባ የሰጠችኝ ምግብ ትዝ አለኝ። እንደውም ብቻዬን dorm ነበር የበላሁት። ኡስታዙ ሌሎች ጥያቄዎችንም ጠይቆኝ ከመለስኩለት በኋላ ድግምቱ የተሰራብኝ በአይን አበባ እንደሆነ ነገረኝ። ልክ እዛ ምግብ ቤት ሁላችንም ገብተን የምንበላበት አስተናጋጇ ማለት ነው፣ ባህር ዳር። የአይን አበባ ወዳኝ እንደነበር ግን ልትፎካከራቸው በማትችላቸው ቆንጆ ሴቶች ተከብቤ ነበር በመሆኑ ድግምት እንዳሰራችብኝ ራሴን በሳትኩበት ሰዓት ውስጤ የነበረው ጋኔል መናገሩን አረዱኝ። ኡስታዙ አሁን በፈጣሪ ፍቃድ ድግምቱ መክሸፉንና ውስጤ የነበረው መጥፎ ስሜትም እንደሚወገድ አበሰረኝ። በሃይማኖቴ መጠንከር እንደሚኖርብኝ መክሮ ከግብረ ስጋ ግንኙነት በፊት ላደርጋቸው የሚገቡ ነገሮችን መከረኝ። በተፈጠረውም ነገር እኔም ሰኢድም ተገርመናል፣ በጣም ከሚባለው በላይ። መኪና ውስጥ እንደገባን ሰኢድ በልበል ስማ ወዳጅ፣ እስኪ ዛሬ ደግሞ ሂድና ሞክራት፣ ጉዱን እንየው፣ መቼም ለውጥ ይኖራል አለኝ እየሳቀ። እውነት ለመናገር በጣም ቅልል ብሎኛል። ማታ ቤት ስገባ ሀዩ አኩርፋ መጅልሱ ላይ ተቀምጣለች። ደግሞ ምን ተፈጠረ ጎበዝ? ሀዩዬ ምን ተፈጠረ አልኳት ከጎኗ እየተንበረከኩ። አክርሜ ልውለድልህ ፍቀድልኝ አለችኝ እያለቀሰች። የአልጋ ላይ ጸባዬ እስኪስተካከል ላለመውለድ ወስኜ መድኃኒት እንድትወስድ አዝዣት ነበር። አይ ሀዩ ከነዚህ የአልጋ ላይ ጸባዬ ምንም ሳትጠለኝ ልትወልድልኝ መጓጓቷ የፈጣሪ ስጦታ እንደሆነች እንዳስብ አደረገኝ። ፈገግ አልኩና አላህ ካለ ነገ ጠዋት መልሴን እነግርሻለሁ አልኳት። ዛሬ ማታ ሊፈጠር የሚችለውን ሰላማዊ ሌሊት ተስፋ እያደረኩኝ ማለት ነው። ማታውን ኡስታዙ በነገረኝ መልኩ ግንኙነት ከመፈጸማችን በፊት ሰግጄ ጸሎት አደረስኩ። ከዛም የሀዩ ጭንቅላት ላይ መዳፌን አስቀምጬ ጌታዬን ለመንኩ። ውስጤ በእርጋታ ተሞልቷል። ሀዩን ሳምኳት። እጄ ጥፊ እንዳይቀድመው አሁንም እውነቱን ለመናገር ፈርቼ ነበር። እየተሳሳምን በስሜት ጠፋን። እጆቼ ሰውነቷ ላይ ተንሸራሸሩ። ልክ እንደ ሰው ተገናኟት። ሀዩ ፊቷ በእርካታ ተሞልቶ እየሳቀች ጌታዬ እንደማያሳፍረኝ አውቅ ነበር አለችኝ። የረጅም ጊዜ ጸሎቷ ይህ ነበር መሰለኝ። ሁለታችንም መድገም ፈለግን። ኃይል አሳስበን ደገም ነው። እርካታ ጣራ ነካ። ማመን ከበደኝ። የምድርን ጣፋጩን ነገር በእርጋታ ማጣጣም ቻልኩኝ። ሀዩ እቅፌ ውስጥ ቀለጠች። ፍልቅልቅ እያለች አፈቅርሃለሁ አክርሜ አለችኝ። ጌታዬን አመስግኜ ሀዩን እቅፍ አድርጌ ተኛሁ። በነጋታው ጠዋት ሀዩ ከእንቅልፍ እንደተነሳን የወሰደችው የመጀመሪያው እርምጃ የወሊድ መቆጣጠሪያ ኪኒኖችን መጣል ነበር። አሁን ልጅ ያስፈልገናል። ጠዋቱን ሰኢድ ደወለና አጅሬው እንዴት ነው አደብ ገዝተህ አደርክ ወይስ እንዴት ሆነ አለኝ። ኧረ አልሐምዱሊላህ ዛሬ ጥፍጥናን አጣጣምኩት። አሁን ከልቤ ነው እንድትቀምሰው የምመኝልህ ትዳርን ተመኝቼልሃለሁ ከምር አልኩት። ሀዩን በሙሉ አይኔ ለማየት ደፈርኩኝ። ግንኙነት የፈጸምን ሌሊት ያው ስለምመታት ጠዋቱን ቀና ብዬ ላያት በጣም ነበር የምሸማቀቀው። ጠዋት ቁርስ እኔ ካልሰራው ብላትም በቃ የሌለ ደስታ ሞልቶኝ ከለከለችኝ።
ሁኔታ ሁሉ እያሳቃት ነው። ወንድነቴ ልኩን መያዙ ከሀዩ ጋር የተሻለ ቅርርብ እንዲኖረኝ አደረገ። ጠዋቱን ሀዩን ወደ ቢሮ አድርሻት እኔ ወደ ስራ ሄድኩ። የራይል ሆቴልን በተመለከተ ጉዳዩን በዋናነት እየመራችው ያለችው ሀዩ ናት። አሁን ግንባታው ተጀምሯል። ሀጅራም አዲስ አበባ ሆና ስራው እንዲቀላጠፍ ለማድረግ እየጣሩ ነው። እስክንድር አዲስ ፍቅረኛ ይዟል። እስክንድርን ካየው ሁሌም ራሄል ትዝ ትለኛለች። አሁን እንኳ ያው እውነቱን ለመናገር ሀዘኔም በጣም ደብዝዟል። ግን በጣም የገረመኝ የተሰራብኝ ድግምት ከዝሙት እኔን ለመታደግ ምክንያት መሆኑ ነው። ያኔ ማለት ነው ትዝ ካላችሁ ራሄልን በጥፊ ስመታት ከራሄል ጋር ያደረገ ሌሊት ስሜቴ ሲግል በጥፊ መተዋትና አልጋ ላይ ተዘረረች። እዛው እንዳለች በቃ እኔ ልገናኘት ወደ አልጋው ስሄድ እንደውም አብሬያት መተኛት ያልፈለግኩ መስሏት ተፈናጥራ ተነሳች። በቃ በጥፊ ስመታ ደንግጣ ማለት ነው። ለመጥፎ የተደረገብኝ ለጥሩ ጠቀመኝ። ግን አይገርምም የፈጣሪ ነገር። ምንም እንኳን የ6 ወሩ የስቃይ ጊዜ ባይረሳም ማለት ነው። ለሀዩ ትዕግስት ግን ምድር ላይ የሚመጥነው ሽልማት አላገኘሁለትም። ያ እውነትም ሚስት ናት። ጊዜው ሄዶ የሰኢዶና የኢማን ኒካ ደረሰ። ደስ በሚል ስነ ስርዓት የኒካ ስነ ስርዓቱ ተደረገና ከ2 ቀን በኋላ ሰርጉ ተደገሰ። ሚዜ ነበርኩኝ። በጣም ደስ የሚል ነበረ። የሰርጉ ቀን ማታውን ሆቴል እንዳደረስናቸው ፈገግ ብዬ በል ፈረስ ያደርሳል እንጂ አይዋጋም አልኩት። ሰኢድም ንግግሬን ጠምዝዞ አረ የኛ ተዋጊ አንፈልግም፣ በቃ አረ ንካው ንካው አለኝ እየሳቀ። በጥፊ የሚማታ አንፈልግም ማለቱ እንደሆነ እኔና እሱ ተግባብተናል። ያው እኔ ስቀጠቅጥ አይደል የከረምኩት አይደል። ጊዜው ሄዶ የሀዩ ሆድም ገፋ። እየደከማት ስትቸገር የእሷን ስራ ከነ ሀጅራ ጋር እየተደጋገፍን ለመሸፈን ሞከርን። እሷ ቤት እንድታርፍ አደረግናት። ሀዩዬ ስታረግስ አንዳንድ የጸባይ መቀየሮች ቢስተዋሉባትም እንደምንም ታግሼ ተንከባከብኳት። አንዳንዴ ለአይኗ ሁሉ አስጠላታለሁ። የሚገርማችሁ ነገር አንዳንዴ ድብርት በጣም ይጫጫናታል። የእርግዝናው ጸባይ እንደሆነ ስለገባኝ ምንም ሳልበሳጭ የምትፈልገውን ሁሉ ለማቅረብ ሞከርኩኝ። ሀዩ 9ኛ ወሯን ከያዘች በኋላ ብዙም ከሀዩ ቤተሰቦች ቤት አልጠፋም ነበር። ቢሮ ወሳኝ የሆኑ ጉዳዮችን አስተካክዬ ወደ ሀዩ ወላጆች ቤት እመለሳለሁ። ከሀዩ ጋር ግንኙነት መፈጸም ካቆምን 2 ወር ሆነን። የእውነት አግኝቶ ማጣት ከባድ ነው። ወንድነቴ ሀዩን አምጣ ብሎ በቃ ሊገለኝ ምንም አልቀሩም። ስሜት እየተፈታተኝ እሷ ነፍሰ ጡር ናት። ገና ወልዳ ደግሞ የወሊድ ደም እስኪቆም ግንኙነት እንደማንፈጽም ሳስበው ሰቀጠጠኝ። የሀዩ ገላ ናፍቆኛል። የሀዩ ጽንስ በጣም ስለገፋ ወደ ቤተሰቦቿ ቤት ሄዳ እናቷ በጣም እየተንከባከቧት ነው። ጁማ አርብ ቀን ጠዋት ላይ መክፊራ ደወለችልኝ። እሺ እጩ አክስት አልኩ ስልኩን አንስቼ። እጩ አባት ሚስቶ እያማጠች ነው። ኢትዮ ጠቢብ ሆስፒታል እየሄድን ስለሆነ ቢመጡ ምን ይመስሎታል ወይስ ይቅሩ አለችኝ። መክፊራ ቀልዷና ምሯ አይለይም። መክፊ እስኪ ላይ በይ አልኳት። ወዲያው ስልኩን ወደ ሀዩ አስጠግታ ስታመጣ አሰማችኝ። መኪና እንደዚህ በፍጥነት መንዳት እችል ነበር እንዴ ጎበዝ! በ20 ደቂቃ ውስጥ ሆስፒታል ደረስኩ። መክፊራ ጋር ደውዬ ወጥታ ይዛኝ ገባች። ሀዩ የመዋለጇ ክፍል ውስጥ ናት። መግባት እንደማልችል ተነግሮኝ በር ላይ ከነ መክፊር ጋር ተቀመጥኩኝ ዝም ብዬ። ደስ የሚለው ነገር ደግሞ አዋላጆቹ ሴቶች ናቸው። ወንድ የሚስትን ብልት እየነካካ ሲያዋልዳት በጣም ይቀፋል። በተቻለው መጠን ሴቶች ስራውን በፍጥነት ሊቆጣጠሩት ይገባል የሚል እምነት አለኝ። የሀዩ የስቃይ ድምፅ አልፎ አልፎ ይሰማኛል። ሀዩ ስትሰቃይ እኔን አመመኝ። ለሰይዶ መንገድ ላይ እያለው ደውዬ ነግሬው ስለነበር ደርሶ ከኛ ጋር ተቀምጧል በጊዜ። የሀዩ እያንዳንዷ ጩኸት በጣም አመመኝ። ከአይኔም ባፈሰሰ። አረ በጸጋ አይለቀስም እንዴ አላህን ፍራ እንጂ አንተ አሉኝ የሀዩ እናት። ሰኢዶ ከክፍሉ ራቅ ብሎ ወዳለ መቀመጫ ወሰደኝ። ሰኢድ እያየኝ ይስቃል። ልጅም አባትም አልቀሳችሁ እንዴት ይሆናል? እሱም እኮ ሲወጣ እያለቀሰ ነው አለኝ እየሳቀ። ንግግሩ እያሳቀኝ እሱን እንግዲህ ቆይ ኢማን ስትወልድልህ ትቀምሰዋለህ አልኩት። ወዲያው የማዋለጇ ክፍል በር ሲከፈት አየን። ከተቀመጥንበት ተነሳን። ከክፍሉ አንድ ውሃ ሰማያዊ የሕክምና ልብስ የለበሰች ሴት ወጥታ እነ መክፊራን ማናገር ጀመረች። ወደ ክፍሉ በፍጥነት እየተራመድን ተጠጋን። የሕፃን ልጅ ለቅሶ ይሰማል። የነ መክፊራ ፊት ላይ ደስታ ይነበባል። ወዲያው መሬት ላይ በግንባሬ ተደፍቼ ጌታዬን አመሰገንኩ። እነ መክፊን ተከትዬ ወደ ማዋለጃ ክፍል ገባሁ። ሀዩዬ ፊቷ በላብ ተጠምቆ ተጋድማለች። ስታየኝ ፈገግ አለች። ተንደርድሬ ሄጄ አልጋው አጠገብ ተንበርክኬ እጇን ያዝኩት። ጠጋ ብዬ ግንባሯን ሳምኳት። ደግሞ አሁን ቆንጆ የሴት ስም እንፈልግ አለች መክፊራ። ልጄ ሴት ነበረች። ደስ አለኝ።
ደስታዬ ወደር የለውም። በጣም ደስ አለኝ። ያንተንም ጉድ እናየዋለን እንግዲህ ሰይዶ አለች አዩ ወደ ሰይድ እያየች በተዳከመ ድምፅ። እስኪ ያለ ያድርሰን አለ እየተሽከረመመ። ወዲያው ሐኪሞቹ ግርግሩን እንድንቀንስና እንድንወጣ አዘዙን። እናቷ ብቻ ቀሩ። እኔና መክፊራም ለጊዜው የሚያስፈልጉ ነገሮችን ለመግዛት ሄድን። ውድ ታዳሚያን እንግዲህ ክፍል 7 መንታ መንገድ ይህን አስደመጠን ዛሬ። ጥሩ እንደተከታተላችሁት፣ እንደተዝናናችሁበት፣ እንደተማራችሁበትም ወዘተ ተስፋ እናደርጋለን። እንግዲህ በቀጣይ ክፍል እንገናኝ ውድ ታዳሚያን። ቀጣይ አንድ ክፍል ብቻ ይቀረዋል። በቀጣይ ስንገናኝ የመጨረሻውን ክፍል ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን ስለምትከታተሉን፣ ስለ አስተያየቶቻችሁ፣ ስለ መልእክቶቻችሁ ሁላችሁንም ከልብ አድርጌ አመሰግናለሁ። ውድ ታዳሚያን በያላችሁበት ፍቅር ሰላም ከእናንተ ጋር ይሁን። ክፉ ያንካችሁ። ሰላም ሁኑልን። Bye bye። ቻው።